ወብስራት ለገብርኤል ወሀብተ ሰማያት ለማርያም ድንግል። ምሕረት ለሚካኤል ተሰጠው። ብስራት ለገብርኤል ተሰጠው። ሰማያዊ ሀብት ለድንግል ማርያም ተሰጣት። በቅዳሴያችን መካከል ከምንሰጣቸው ምስክርነቶች መካከል አንዱ ይሄ ምስክርነት ነው። ምሕረት ከእግዚአብሔር ባህርያት መካከል አንዱ ነው። እግዚአብሔር መሐሪ፣ ርኅሩህ፣ ይቅርታው የበዛ ይባላል። ከይቅርታው ብዛት የተነሳ ራሱ እግዚአብሔር ሲናገር እኔ አምላክህ እግዚአብሔር መሐሪ ርኅሩህ ነኝ፣ ለሚፈሩኝ ለሚያከብሩኝ ምሕረቴንና ይቅርታዬን እስከ 1000 ትውልድ ድረስ እሰጣለሁ ብሏል። ራዬ ለሚፈሩኝና ለሚያከብሩኝ ምሕረቴንና ይቅርታዬን እስከ ስንት ትውልድ ድረስ አለ? እስከ 1000 ትውልድ ድረስ እሰጣለሁ አለ። ይሄ ምሕረት የባህሪው የሆነ እግዚአብሔር የተናገረው እውነት ነው። ይሄ በብሉይ ኪዳን ከምናገኛቸው ቃል ኪዳኖች ማለት በቃል ከእግዚአብሔር በቃሉ አማካይነት ለሚፈሩት ለሚያከብሩት የገባላቸው ውል ነው። ቃል ኪዳን ማለት በቃል የተሰጠ ውል ማለት ነው። እንግዲህ ምሕረት የባህሪ ገንዘቡ የሆነ እግዚአብሔር ከባህሪ ገንዘቡ ከምሕረቱ መካከል ከተሰጣቸው የእሱን የባህሪ ገንዘብ ከሰጣቸው ቅዱሳን አገልጋዮች መካከል አንዱ ሚካኤል ነውና ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ተውቦ ምሕረት ለሚካኤል ለቅዱስ ሚካኤል ምሕረት ተሰጠው ብላ ትመሰክራለች። ቤተክርስቲያን ይህን ምስክርነት ስትሰጥ በዚህ ብቻ አይደለም። አልቦ ዘይትማሰለከ በምሕረት ወሳይል እንበለ ባሕቲታ እህትከ ማርያም ድንግል ትላለች። በአማርኛ ምን ማለት ነው? ሚካኤል በምሕረትና በይቅርታ አንተን የሚመስልህ የለም ከእህትህ ከድንግል ማርያም በቀር። ባለፈው ተነጋግረናል። ድንግል ማርያም እህተ መላእክት ትባላለች። የመላእክት እህት ትባላለች። የመላእክት እህት የሚያሰኛት አንድ ቅድስናዋ፣ ድንግልናዋ፣ ሌላው መላእክት የእግዚአብሔር ተላላኪዎች እንደሆኑ እሷም የእግዚአብሔር ተላላኪ ናትና እህተ መላእክት ትባላለች። ስለዚህ ምን አሉ? አልቦ ዘይትማሰለከ በምሕረት ወሳይል እንበለ ባሕቲታ እህትከ ማርያም ድንግል አለ። እግዚአብሔር የባህሪ ገንዘቡን ለፍጥረቱ ያድላል። ምሕረት ለሰዎች፣ ምሕረት ለመላእክት፣ ምሕረት ለእንስሳት፣ ምሕረት ለአራዊት። ይገርማችኋል አለ። ምሕረት በየፈርጁ አለ። እንደው ከትንሹ ጀምረን ስንነጋገር ስጋ በል የሆኑ አራዊት የሌሎቹን አራዊት ስጋ አድነው የልጆችንም የትልቆችንም ሕይወት አጥፍተው ያ ስጋ በልተው የሚኖሩ አራዊትን ስታዩአቸው ለልጆቻቸው ምሕረታቸው በጣም ብዙ ነው። የሌላውን ልጅ ገለው አምጥተው ገለው ሊበሉ ሲፈልጉ መጀመሪያ ለልጆቻቸው ያበሏቸዋል። አይገርምም? የሌሎችን ልጆች ቢገሉም ለራሳቸው ልጆች ግን በጣም ይራራሉ። ምሕረታቸው ብዙ ነው። እነማን? አራዊት የምንላቸው በቤተ ክርስቲያን ቋንቋ ወይም በእኛ ቋንቋ አራዊት የሚባሉት ስጋ በሎች ናቸው። ስጋ በል ነገሮች አራዊት ይባላሉ። ታዲያ ይሄ ዘመን ደግሞ ጥሩ ነገር ማቸዋል ስታዩ ይሄ የአራዊቱ መጀመሪያ ስጋ ለመብላት ሌሎቹን ትልቁንም ትንሽ አሳደው ያሳዝናቸዋል። ሲገሏቸው እንዴት እንደሚጎላቸው ያሳዝኗቸዋል። ከዚያ የእነዚያን የገደሏቸውን እንስሳት ወይም አራዊት ስጋ ይዘው ወስደው ለልጆቻቸው ባፋቸው ያጎርሷቸዋል። በጣም የሚገርም ነገር አያችሁ። እነዚያ ለሌሎቹ ክፎች የሆኑ የሌሎቹን ልጆች የገደሉ አራዊት ለልጆቻቸው ምሕረት ያደርጋሉ ማለት ነው። ክብር ለስሙ ይሁንና ጌታ ምን አለ? ከእናንተ መካከል ከልጆቹ ድንጋይ ዳቦ ቢለምነው ጥርስህን ይስበርህ ብሎ ድንጋይ የሚሰጠው ወይም እባክህ አባዬ አሳ ብሎ ቢለምነው አሳና እባብ ስለሚመሳሰሉ እባብ የሚሰጠው አለ አለ ጌታ። የለም። እንዲያውም ዳቦ ሲሰጥ ለልጁ ዳቦ ሲሰጥ ደረቁ እንዳያንቀው ከውስጡ ያለችውን ለስላሳዋን ከለስላሳዋም ይልቅ ደግሞ እንደ አቅሙ አይቶ ሳትበዛ አይ ደግሞ ከዚያም ይልቅ በውሃ አርሶ ነው የሚሰጠው አይደለ? እንደዚያ ነው የሚያደርገው ሰው። ከዚያ አሳ ደግሞ ቢለምነው እሾሁን አውጥቶ በአቅሙ ለክቶ ነው ለልጁ የሚሰጠው። ማን? ሰው። ግን ሰው ለልጁ ይህን ያህል የሚራራ ሰው ክፉ ነው። ይህን ምን እኔ አይደለሁም። ሰው ክፉ ነው ምን እኔ አይደለሁም። ክርስቶስ ምን አለ? እናንተ ክፉዎች ስትሆኑ አለ። ምን አለ ጌታ? ማን አለ? ጌታ ነው። እናንተ እንኳን ክፉዎች ስትሆኑ ለልጆቻችሁ ይህን ያህል የምትራሩ ከሆነ የሰማይ አባታችሁማ እንዴታ አለ። ስለዚህ ለእኛ የሚሰጠው ርኅራኄ የባህሪ አይደለም ማለት ነው። ከእግዚአብሔር የሚሰጥ እኛም ልጆቻችን እንወዳለን፣ አራዊትም ልጆቻቸውን ይወዳሉ። ከዚያ ግን በዘር ልጅ የማይወልዱት መላእክት እኛን ወንድሞቻቸውን እንዲወዱ እግዚአብሔር ርኅራኄ ሰጥቷቸዋል። ለዚህ ነው ለሚካኤል ምሕረት ተሰጠው የሚባለው። እና ሚካኤል አንተን በምሕረትና በርኅራኄ ከእህትህ ከድንግል ማርያም በቀር የሚመስልህ የለም የሚባለው ይሄ ነው። ጊዜ ቢኖረን አንድ ስለ ቅዱስ ሚካኤል ምሕረት ከታምራቱ መካከል ብነግራችሁ ደስ ይል ነበረ። በዚህ ቅዳሴ መካከልና ጊዜ ስለሌለኝ የዚያን የቅዱስ ሚካኤልን ታሪክ በመተረክ ጊዜያቸውን ጨርስ አልፈልግም። ምሕረት መላእክት ለእኛ ወንድሞቻችን ናቸው። ይሄን ደጋግሜ ስለተናገርኩ ወንድምነታቸውን መድገም አልፈልግም። መላእክት ወንድሞቻችን ናቸው። ከእናንተ መካከል አንድ ክፉ አንድ በጎ ወንድም ያለው ሰው ቢኖር ከሁለቱ የትኛው ነው የሚጠቅመው? ከእናንተ መካከል አንድ ክፉ አንድ በጎ ወንድም ያለው ሰው ቢኖር ከሁለቱ ወንድሞቹ የትኛው ነው የሚጠቅመው? ምነው ዝም አላችሁ? ኧረ እንደገና ድምጽ እፈልጋለሁ። ማን ነው የሚጠቅመው? ክፉ ነው በጎ ነው? አቡነ ዘበሰማያት ክፉ ነው የሚጠቅመው ለወንድምየው። ሁለቱ አንድ ወንድም አለ። ትልቅ ወንድሙ በጎ ነው፣ ትንሽ ወንድሙ ክፉ ነው። ለዚያ በመካከል ላለው ለአንድ ወንድም ከክፉ ወንድሙና ከበጎ ወንድሙ የትኛው ነው የሚጠቅመው? በመንፈስ ክፉ በስጋ ደጉ። እውነት በእኛ አባባል ለነገሩ እውነት ነው። በእኛ አባባል ክፉ ለክፉ ቀን ይባላል አይደለ? ክፉ ምን ማለት ነው? ክፉ ለክፉ ቀን ይሆናል ይባላል። በእውነት ክፉ ለክፉ ቀን ይጠቅማል? ይጠቅማል? ክፉ እንኳን ለክፉ ቀን ለበጎ ቀንም አይጠቅምም። እውነት ነው። ክፉ እንኳን ለክፉ ቀን ለበጎ ቀንም አይጠቅምም። ከቀደሙን መሪዎቻችን መካከል በክብር ከምናነሳቸው አጼ ቴዎድሮስ በዚያ ከአንዱ ወደ አንዱ ሲሉ አንዱ ገበሬ በርከት ያለ ሀብት ሲያከማች አዩት ይባላል። ይሄ ምን እያደረገ ነው ይላሉ። ይሄማ ለክፉ ቀን እህል እየሰበሰበ ነው አሉት። ምን? ለክፉ ቀን እህል እየሰበሰበ ነው። ምን ማለት ነው? ክፉ ቀን ከመጣ ያንን የሰበሰበውን እህሉን ቁጭ ብሎ መብላት ይፈልጋል አሉት አሉ። የሰበሰበውን እህሉን ቁጭ ብሎ የሚበላበት ቀንማ ካለ ምን ክፉ ቀን ይባላል አሉ። እውነት አይደለ? የሰበሰበውን እህል ቁጭ ብሎ የሚበላበት ቀንማ ያማ ምን ክፉ ቀን ይባላል? ክፉ ቀን የሚባለው እኮ የጎረሱትን መዋጥ የማይቻልበት ጊዜ ነው አይደለ? ክፉ ቀን የሚባለው እኮ ያ ነው። የጎረሱትን ለመዋጥ ጊዜ የሚታጣበት ጊዜ ነው ክፉ ቀን የሚባለው እንጂ የሰበሰቡትን እግርን ዘርግቶ ቁጭ ብሎ የሚበላበት ጊዜ ክፉ ቀን አይባልም አሉ ይባላል። ክፉ ለክፉ ይባላል በእኛ አባባል። አንዳንድ ጊዜ እንግዲህ ያሉት ሰዎች ራሳቸው ሲተረጉሙት የራሳቸው ትርጉም ኖራቸዋል፣ በእነሱ ይሆን። ግን ክፉ እንኳን ለክፉ ቀን ለበጎ ቀንም አይጠቅምም። ሁልጊዜ የሚጠቅመው ማን ማለት ነው? በጎ፣ መልካም፣ ቅን የሆነ ሰው ነው የሚጠቅመው። እሱ ይጠቅማል። ሆነ ለመናገር እንግዲህ እኔ ከዚያ በኋላ ራስ ተወያዩበት። አንድ ቀን በራስ ስትወያዩ ክፉም ለካ የሚጠቅምበት ቀን አለው ብላችሁ ልታምኑ ትችላላችሁ። እሱ የራሳችሁ መብት ነው። ቅዱሳን መላእክት ቅዱስ ሚካኤል እግዚአብሔር ከባህሪው ቸርነቱ ለቅዱስ ሚካኤል እግዚአብሔር በጎነትን ወይም ደግሞ መሐሪነትን መስጠቱ ቅዱስ ሚካኤልን ለመጥቀም አይደለም። ማን ነው? ቅዱስ ሚካኤል የሚጠብቀንን እኛን ለመጥቀም ነው የሚረዳው። ከአሁን እግዚአብሔር ለቅዱስ ሚካኤል በሰጠው በጎነት ቸርነት ከቅዱስ ሚካኤል ይልቅ የምንጠቀም እኛ ነን። ይገርማቸዋል። የምንጠቀም እኛ ነን። እኛን በቀደም ተናግሬያለሁ። ቅዱስ መልአክ ቤተ ክርስቲያንን አንድ ከርኩሳን መናፍስት ይከላከላል። በጣም ከሚገርመው ነገር በቅዱስ ይሁዳ ከተመሰከረለት ምስክርነት ለቅዱስ ሚካኤል፣ ቅዱስ ሚካኤል ስለ ሙሴ ሥጋ ከዲያብሎስ ጋር ሲከራከር ስለ ሙሴ ሥጋ ከዲያብሎስ ጋር ይከራከር ነበረ። ምንድን ነው የሚያከራክረው? ቸርነቱ ከእግዚአብሔር የተሰጠው ማሪነቱ ስለ ሙሴ ሥጋ ያከራክረው ነበር እንጂ ግን ስለ ሙሴ ሥጋ ሲከራከር ዲያብሎስን የስድብ ቃል ሊናገረው አልደፈረም። ምን አደረገ ታዲያ? እግዚአብሔር ይገስጽህ አለው እንጂ የስድብ ቃል ሊናገረው አልደፈረም። ስለ ሙሴ ሥጋ መከራከሩም ቸርነቱ ደግሞ ከእግዚአብሔር የተሰጠው ማሪነት ነው። ደግሞ ከዲያብሎስ ጋር ሲነጋገርም ዲያብሎስን እንኳን ለመሳደብ አለመድፈሩ ከእግዚአብሔር የተሰጠው ጸጋው ወይም ደግሞ ማሪነቱ ነው። እግዚአብሔር ሕዝብ እኛ ቅዱስ ሚካኤል በምንልበት ጊዜ፣ ቅዱስ ገብርኤል በምንልበት ጊዜ እግዚአብሔር በሰጣቸው ጸጋ ከነሱ ለመጠቀም ነው እንጂ መላእክትን ለመጥቀም እንዳልሆነ ተረድተን በቅዱሳን መላእክት ጸጋ እንድንጠቀም እግዚአብሔር ይርዳን። እግዚአብሔር በነገሮች ሁሉ አብዝቶ ይባርካችሁ።
ልዑል ኤርምያስ ሳህለሥላሴ የታላቁ የአፍሪካ አባት የእኛ የቅርብ አባታችን የቀዳማዊ ኃይለ ሥላሴ ልጅ ዛሬ በእኛ በመካከላችን በጸሎቱ አምልኮ በጥንቷ በአባቶቻቸው ቤተ ክርስቲያን በመካከላችን ስለተገኙ ሁላችሁም እግዚአብሔር ይስጥልን ብላችሁ እንድታመሰግኑኝ እፈልጋለሁ። እግዚአብሔር ይስጥልን። እንኳን ደህና መጡልን። በኋላ ወደ እሳቸው እንመለሳለን። አሁን እንደተለመደው ዲያቆን በረከት አጭር ትምህርት ያስተምረንና ከዚያ ወደ ማስታወቂያዎቹ ደግሞ እዚያ ደግሞ በመካከላችን የተገኙት ልዑል ኤርምያስ ለእኛም ለቤተ ክርስቲያናቸውም ለሀገራቸውም ትናንትና ሰፊ አገልግሎት ሲሰጡ ነው የዋሉት። በዚህ በኦቶዋ ላይ ሁለት ቦታ ላይ ተገኝተው በጣም ደስ የሚል ነበረ። ዛሬም ደግሞ በጥንቷ ቤተ ክርስቲያናቸው ተገኝተዋል። በመድረኩ ላይ የእሳቸው የሚሰጡንን ሀሳብ እንሰማለን። አሁን ወደ ትምህርቱ እንሄዳለን። እግዚአብሔር ይስጥልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መምህር ሰናይ አድማሱ የዚህ ታላቅ ደብር አስተዳዳሪ፣ በአገልግሎት ሰማያዊ ምስጢር አብራችሁን የምትካፈሉ የካህኑ ረዳት የሆናችሁ ዲያቆናት ሁላችሁ፣ እግዚአብሔር ፈቅዶ ዛሬ በማዕከላችን የተገኙት ልዑል ኤርሚያስ ሳህለ ሥላሴ ኃይለ ሥላሴ፣ ሌሎቻችሁም የክርስቶስ ወገኖች በሙሉ እንደምን አደራችሁ? እንደምን አደራችሁ? አሜን። የእግዚአብሔር ስም ለዘላለሙ የተመሰገነ ይሁን። ነገ የነቢያት ጾም ይገባል እና የነቢያት ጾም ነገ ይጀመራል። እሱንም አያይዘን ለምንም እንደምንጾም አያይዘን አንድ ርዕስ ከመጽሐፍ ቅዱስ ወስደን እንማማራለን። ለማንኛውም ዛሬ የምንማረው ትምህርት ወደ መጽሐፍ ቅዱስ የመጨረሻው ክፍል መጨረሻ እንሄዳለን። መጽሐፍ ቅዱስ ሲያልቅ ዋናው መጽሐፍ ቅዱሳችን የመጨረሻ ክፍሉ የዮሐንስ ራእይ ነው የሚጨርሰው። በዛ ነው የሚጨርሰው። ሲጨርስ ታዲያ ዮሐንስ ምን ብሎ ይዘጋል? አዎን በቶሎ እመጣለሁ ይላል። አሜን ጌታ ኢየሱስ ሆይ ና ብሎ ይጨርሳል። አሜን ጌታ ኢየሱስ ሆይ ና ብሎ። የትምህርታችን ርዕስ ይህን አድርገን እንማማራለን። ነገ እንደምታውቁት ጾመ ነቢያት ይገባል። ነቢያት እኛ ዛሬ የምንጾምበትን ምክንያት ይዘው ጾማቸውን ጾመዋል። ኢየሱስ ክርስቶስን ና ከሰማይ ውረድ ተወለድና አድነን እያሉ የኢየሱስ ክርስቶስን መምጣት እየለመኑ ጾመውታል። እኛ ደግሞ ዛሬ ኢየሱስ ክርስቶስ ከመጣ በኋላ ያለን ክርስቲያኖች ደግሞ ቅዱስ ዮሐንስ እንደነገረን ኢየሱስ ክርስቶስን ዳግመኛ መምጣቱን ተስፋ እያደረግን ነገ የሚገባውን የነቢያት ጾምን እንጾማለን። ቃሉን የምታገኙት እንዳልኳችሁ በአዲስ ኪዳን ከሚገኘው ብቸኛው የትንቢት መጽሐፍ ከሚባለው ከዮሐንስ ራእይ ላይ ነው። ይህን መጽሐፍ የጻፈልን አባታችን ቅዱስ ዮሐንስ በዚህ ዘመን ባሉ ክርስቲያኖች ዘንድ እጅጉን የተረሳው ግን ከቅዱሳን ሁሉ ክብሩ ምን የሚለው ከፍ የሚለው አባታችን ቅዱስ ዮሐንስ ወንጌላዊ ወይ ፍቁረ እግዚእ ነው። እሱ በአዲስ ኪዳን ካሉ መጽሐፎች አምስት መጽሐፎች አሉት። ከአራቱ ወንጌላት አንደኛውን የዮሐንስን ወንጌል ጽፏል። ሶስት መልእክታት አሉት። የዮሐንስ ራእይ የመጨረሻ መጽሐፉ ናት። በዛ የትንቢት መጽሐፉ ላይ ሲጠቀልል አሜን ጌታ ሆይ ቶሎ ና ብሎ ይጠቀልላል። የነቢያት ጾምን ስንመለከት በመጀመሪያ የሰው ልጅ በገነት በነበረበት ወቅት አትብላ የተባለውን በልቶ ኃጢአት ሰርቶ የሞት ሞትን ትሞታለህ ከተባለ በኋላ ወደ አምላኩ ሲመለስ ንስሐ ሲገባ ምን የሚል ቃል ኪዳን ተሰጠው? ከ5500 ዘመን በኋላ ከልጅ ልጅ ተወልጄ አድንሃለሁ ብሎ ቃል ኪዳን ገባለት። እና እዚህ ጋር ባለፈውም ጠይቄ ትንሽ ተወዛግበዋል። እናንተንም ልጠይቅ። አዳም አባታችን ቅዱስ ነው አይደለም? ቅዱስ ነው። እዛ ሞንትሪያል ጠይቄ ተወዛገቡ። አዳም አባታችን ቅዱስ ነው። አዳም አባታችን ስንት ኃጢአት ሰራ? ሁላችንም የምናውቀው አንድ። ከቅዱሳን ኃጢአት ያልሰራ አለ? ከእመቤታችን በቀር ከቅዱሳን ኃጢአትን ያልሰራ የለም። ስለዚህ አዳም አባታችን እያለን ስንጠራው ለብዙዎቻችሁ አንድ የዕፀ በለስን በልቶ በሱ ምክንያት ሞትን፣ በሱ ምክንያት ፍዳ መጣብን እያለን ስለምናስብ አዳም አባታችንን ኃጢአተኛና ክፉ ሰው አድርጎ ማሰብ አይገባም። ቅዱስ ነው። ኃጢአት ሰርቶ ንስሐ ገባ። አዳም አባታችን በገነት 7 ዓመት ቆየ ይላሉ አንድ አባት። ዛሬ ያለን ሰዎች ገነት ብንገባ 7 ሰዓት እንቆያለን? እኛ እሱ ላይ ለመፍረድ እንነሳለን። ከዛ ጌታ ከልጅ ልጅ ተወልጄ አድንሃለሁ ሲል ከዛ በኋላ የተነሱ ቅዱሳን በሙሉ ምንም መልካም ስራ ቢሰሩ ምንም ጽድቃቸው ከፍ ከፍ ቢል አይደለም ወገኖቻቸውንና በሰው ልጅ የመጣውን መርገም ሊያስቀሩ ይቅርና ራሳቸው እንኳን ወደ ሲኦል ከመውረድ ሊድን የሚችሉ አልነበሩም። ለዛ ነው ሊድኑ የሚችሉ አልነበሩም። የአብርሃምን ጽድቅ ታውቁታላችሁ። ሥላሴን በቤቱ ተቀብሏል። ትልቅ ጽድቅ ሰርቷል። ቅዱስ ጳውሎስን በአዲስ ኪዳን እስኪመሰክርለት ድረስ የነ ያዕቆብን ታውቁታላችሁ። ያዕቆብ የሰራውን፣ ኢዮብ ትዕግስቱን ታውቁታላችሁ። እነዛ ሁሉ እንደ ሰማይ የገዘፈ መልካም ስራ የነበራቸውና ቅዱሳን አይደለም ወንድሞቻቸውን ሊያድኑ ራሳቸውን ማዳን አቅቷቸው ነበር። እንደ ልቤ ያለው እግዚአብሔር ቅዱስ ዳዊት ከምንም በላይ እንደ ልቤ ለምን ይባላል ሲባል ሲተረጉም ከሰማችሁ ሊቃውንት ሲናገሩ ደስ የሚለው ቅዱስ ዳዊት በብሉይ ዘመን ኖሮ ይኖር የነበረው የትኛውን ነው? ይፈጽም የነበረው ሕግጋት ግን የአዲስ ኪዳኑን የምህረት ሕግጋት ነበር። ለዛ ነው እንደ ልቤ ያለው። እነዛ ሁሉ ግን ምንም ሊያደርጉ አልቻሉም ነበር ለሰው ልጅ ድነት። በዛን ጊዜ ትዝ ይላችሁ ከሆነ አብርሃም ልጁን ይስሐቅን ሊሰዋ በመሰዊያ ላይ ባለ ጊዜ እግዚአብሔር አብርሃም አብርሃም ልጅህን አሰዋ ምን አለው? በአንተ ልጅ ደም ሳይሆን የሰው ልጅና ዓለም የሚድነው በማን ነው አለ? በእኔ ልጅ ደም ይድናል፣ ልጄን እስክልክ ጠብቅ አለ። ከዛ በኋላ ምን ሆነ? ነቢያቱ እና ሊቀ ነቢያት ቅዱስ ሙሴ ሁሉ ሲያቅታቸው ምን ማለት ጀመሩ? ፈኑ እዴከ እምአርያም፣ አቤቱ ልዑል ክንድህን ከአርያም ላክልን አሉት። ሊቃውንት ሲተረጉሙ ውዳሴ ማርያም ላይ ስትማሩ ፈነወ ለነ መዝራዕቶ ልዑል ይላል። ልዑል ክንዱን ሰደደልን ይላሉ። ክንድ ለምን አለው ሲባል ክንድ እጃችን ነው አደለ? በክንድ እቃ ስናመጣበት እጃችን ተቆርጦ ሄዶ ነው የሚያመጣው። ከሰውነታችን ሳይለይ እጃችን የታዘዘውን ይፈጽማል አይደል? ወልድም እንዲሁ ከአብ ሳይለይ ከአባቱ ወደ እኛ መጥቶ አዳነን ሲሉ ልዑል ክንዱን ሰደደልናል። ነቢያት እንግዲህ ይህን ከተናገሩ በኋላ፣ ይህን ሁሉ ከለመኑ፣ ይህን ሁሉ ተማጽኖ ካቀረቡ በኋላ፣ ልጅህን ላክና ያድነን ካሉ በኋላ አብ የተወደደ ልጁን ወደ ድንግል ማኅፀን ሰደደ። ከእመቤታችን ከቅድስት ድንግል ማርያም ፍጹም ሰው ሆነ ጌታችን ኢየሱስ ክርስቶስ። ስለዚህ የነቢያት ልመና፣ የነቢያት መከራ፣ በብሉይ ኪዳን የነበሩ ነፍሳት ሁሉ ጩኸት ወደ መፈጸሙ መጣ ማለት ነው። ለዛ ነው ብዙ ነቢያት ስለለመኑ፣ ብዙ ነቢያት ስላለቀሱ ዛሬ ወንጌል ሊነበብ ሲል ካህኑ ምን ይላል? ጌታ የተናገረውን ቃል ይናገረዋል ደግሞ። እናንተ ዛሬ የምታዩትም ብዙ ነቢያት ጻድቃን ሊያዩ ተመኙ፣ ወደዱ፣ አልቻሉም። እናንተ ዛሬ የምትሰሙትም ብዙ ነቢያት ጻድቃን ሊሰሙ ተመኙ፣ አልቻሉም። ከዛ ምን ይላቸዋል? ይህንን ያዩ ዓይኖቻችሁ፣ ይህንን የሰሙ ጆሮቻችሁ ምን ያሉ ናቸው? የተመሰገኑ ናቸው ብሎ ይነግራቸዋል። ሐዋርያት እጅጉን የተመሰገኑ የሚሆኑት ለዛ ነው። በኋላ ላይ ይመጣላቸዋል። ጌታ ኢየሱስ ክርስቶስ በምድር ተመላለሰ፣ ተጠመቀ፣ ወደ ግብፅ ተሰደደ። ከዛ ተጠመቀ፣ አስተማረ፣ ተአምራትን አደረገ። በዕለተ ዓርብ በመስቀል ላይ ተሰቀለ። በሲኦል የነበሩ ነፍሳት በሙሉ ወደ ገነት ሊገቡ ሆነ። ጥጦስ ከጌታ ቀኝ የተሰቀለው አስቀድሞ ገነት የገባ ቢሆንም በገነት ብዙ ነፍሳት ነበሩና በአካለ ስጋ ጌታችን ወርዶ የእነሱን ድህነት መፈጸም ነበረበት። ከዛ ምን ሊቀ ሊቃውንት ዕዝራ ጎንደር ሲያስተምሩ የመስቀል ዕለት ከሰማችኋቸው ይህን ሲናገሩ አዳም ሁል ጊዜ አርብ አርብ በእኩለ ቀን ላይ ምን እያለ ይጸልያል? በሲኦል ሆኖ ነፍሳትን ተንስኡ ለጸሎት፣ ለጸሎት ተነሱ እያለ ነፍሳትን ለጸሎት ያተጋቸው ነበር። ልክ ዛሬ የምንለውን አይነት ሰላምታ ማለት ነው በቅዳሴ። ከዛ ነፍሳት ምን እያሉ ይመልሳሉ? እግዚኦ ተሳሃለነ እያሉ ይመልሳሉ። እንደዛ እያሉ እየመለሱ ልመናቸውን ይቀጥሉ ነበር። ልክ በዕለተ ዓርብ ጌታ በተሰቀለ ጊዜ ግን ተንስኡ ለጸሎት ሲል አዳም በሲኦል ያሉ ነፍሳት እግዚኦ ተሳሃለነ ሲሉ ማን መጣ? ጌታችን መጥቶ ሰላም ለሁላችሁ ይሁን አላቸው። በሲኦል ሰላም ለኩልክሙ፣ ሰላም ለሁላችሁ ይሁን ሲላቸው ደስ ተሰኝተው ምን አሉት? ምስለ መንፈስከ አሉት ይላል። እንደው ስታስቡት የሚሰጠውን ደስታ አስቡት። ምክንያቱም ዛሬ ካህኑ ሰላም ለኩልክሙ ይላል። ምን ያህሎቻችን ደስ ተሰኝተን እንደምንቀበለው አናውቅም። ምክንያቱም ካህን የክርስቶስ የእግዚአብሔር እንደራሴ ነው፣ ትክክለኛ እንደራሴ ነው። ግን ስታስቡት በምድር ላይ ሆኖ ሐዋርያት ጌታችን ኢየሱስ ክርስቶስን ፊት ለፊት እያዩ ሰላም ለሁላችሁ ይሁን ሲላቸው ውስጣቸው የሚሰጣቸውን ሰላምና ደስታ አስቡት ምን ያህል ከፍ ያለ እንደሆነ። ከዛ ላይ ነው የምትጨምሩት። አሁን በሲኦል ያሉ ነፍሳት ተድላ ደስታ ላይ አልነበሩም። ጭንቀት፣ ሐዘን ላይ ነበሩ። የኢየሱስን መምጣት በጭንቅ የሚጠባበቁ በዛ በሲኦል በሚያስፈራና በሚያስጨንቅ ቦታ ኢየሱስ ክርስቶስ ሰላም ለእናንተ ይሁን ስላቸው የሚሰማቸውን ደስታ አስቡ። ራሱም ነግሮናል። ሰላሜን እሰጣችኋለሁ፣ ሰላሜን እተውላችኋለሁ፣ እኔ የምሰጣችሁ ዓለም እንደሚሰጥ አይደለም እንዳላቸው ማለት ነው። ያንን ሰጣቸው እና ኢየሱስ ክርስቶስ ወደ ሰማየ ሰማያት አረገ የማዳን ስራውን ፈጽሞ። ከዛ በኋላ ሁለተኛ እኛ ምን እያለን እንጾማለን? ኢየሱስ ክርስቶስን ዳግመኛ እንዲመጣ እየለመንን እንጾማለን። ጌታ ዳግመኛ ይመጣል። ክርስቲያን በሙሉ ልቡ ይህንን ያምናል። ለዛ ነው በጸሎት ሃይማኖት ጸሎታችን ላይ ምን እያልን እናገራለን? ወንሴፎ ትንሣኤ ሙታን ወሕይወተ ዘይመጽእ ለዓለመ ዓለም። የሞቱ ሰዎች ሞተው ይቀራሉ ብለን አናምንም። ሞተው ይነሳሉ፣ ለዘላለምም ከክርስቶስ ጋር እንኖራለን ብለው ያውጃሉ። ጌታ ግን እንደሚመጣ በመጽሐፍ ቅዱስ ደግሞ ደጋግሞ ነግሯቸዋል። ድጋሚ ለመምጣት ጌታችን ምን ማለት ነበረበት? ወደ አባቱ ወደ አብ ወደ ሰማይ ማረግ ነበረበት። ግን ጨንቆታል። ለሐዋርያት እሄዳለሁ ከእናንተ ተለይቼ አርጋለሁ ወደ ሰማየ ሰማያት ማለት ከብዶታል። ሐዘናቸው ጥልቅ ነበርና። ምክንያቱም ኢየሱስ ክርስቶስ ለሐዋርያት ማለት ሁሉን በሁሉ የሚሞላላቸው እሱ ነው። በነገር ሁሉ የሚያግዛቸውና ሁሉን የሚያከናውንላቸው እሱ ነበር። ዓይን ባይን እየተያዩት ሊቃውንት ሲናገሩ ደስ ይላል። ባደረበት እያደሩ በዋለበት እየዋሉ ነው የተማሩት ሐዋርያትን ብሎ ይናገራል። ጸሐፍት ፈሪሳውያን በከሰሷቸው ቁጥር ከከሳሾቻቸው እያዳናቸው፣ ልብስ ምግብ ሳይቸግራቸው ልብስ ምግብ እያትረፈረፈ እየሰጣቸው፣ ዘላለማዊ የሆነ የሕይወት ቃልን እየመገበ ያቆያቸው መምህራቸው ነበር ኢየሱስ ክርስቶስ። ስለዚህ ከሱ መለየት ለሐዋርያት እጅጉን ጭንቅ ነበር። ከዛ ሁሉ በላይ ሐዋርያው ቅዱስ ጴጥሮስ እንደነገረን እኛ ጌታ ሆይ ሁሉን ትተን ተከተልን እንዳለው ያላቸውን ነገር ሁሉ ትተው የተከተሉት ነበር ኢየሱስ ክርስቶስ። ምንም ሳያውቁ ያለቻቸውን ትተው፣ መረብ ያለው መረቡን ትቶ፣ ቀራጩም የሚቀርጽበትን ትቶ፣ ሁሉም ቦታውን፣ ስልጣኑን፣ ኃላፊነቱን፣ ቤተሰቡን እየጣለ እሱ እንደተናገረ የሉቃስ ወንጌል ምዕራፍ 14 ላይ እንደተናገረው ከእኔ ይልቅ ሚስቱን እናቱን ወይም አባቱን የሚወድ የኔ ሊሆን አይገባም እንዳለው ያላቸውን ነገር ሁሉ ትተው ኢየሱስ ክርስቶስን የተከተሉ ነበሩ ሐዋርያት። ስለዚህ እጃቸው ላይ ምንም የለም። እሱን አምነው ሁሉም ትተው ተከትለውታል። አሁን ግን እሱ ምን እያላቸው ነው? አርጋለሁ፣ ወደ ሰማይ ሰማያት እሄዳለሁ ይላቸዋል። በዚህ ጊዜ ነው ጌታ ስለ ዳግም ምጽአቱ ለሐዋርያት የነገረባቸውን አንቀጾች ስትመለከቱ ማጽናኛ ቀድሞ ይመጣል። ሁሌ እንዲህ ይላቸዋል፣ በአባቴ ቤት ብዙ መኖሪያ አለ፣ ሄጄ በዛ ስፍራ ላዘጋጅላችሁ፣ ከዛ ምን እላለሁ? ተመልሼ እመጣለሁ፣ ተመልሼ መጥቼ እወስዳችኋለሁ፣ እኔ ባለሁበት እናንተ በዚያ ትኖራላችሁ ይላቸዋል። ይሄ ማጽናኛ ነው፣ አይክፋችሁ። ምክንያቱም ተመልሼ እመጣለሁ ቤት ሰርቼ ሲል ለትንሽ ጊዜ ቆይቶ የሚመጣ ይመስላል አይደለ? ግን ገና እኛ እንኳን አልፈን ነው ጌታ የሚመጣው። እንዲህ እያለ ያጽናናቸዋል። ከዛ ይመልሳል። አይ እኔ እኮ ብሄድ ይሻላችኋል፣ ምክንያቱም እኔ ካልሄድኩኝ አጽናኙ ወደ እናንተ አይመጣም። አጽናኙ ማን ነው? መንፈስ ቅዱስ ጰራቅሊጦስ ወደ እናንተ አይመጣም። እኔ ብሄድ ግን መንፈስ ቅዱስ ጰራቅሊጦስ ይመጣል ይላቸውና እንደውም ይጨምርላቸዋል። እኔ ያልነገርኳችሁን እውቀት ሁሉ ይነግራችኋል፣ እኔ ያልገለጽኩላችሁን ሁሉ ይገልጽላችኋል እያለ ያጽናናቸዋል። እንደዛም ሆኖ ሐዋርያት በምንም ሊጽናኑ እንደማይችሉ አውቋል። ለዛ ነው የማቴዎስ ወንጌል ምዕራፍ 27 ላይ መጨረሻው ላይ ከቁጥር 22 ላይ ስታነቡ ጌታ ሊያርግ ሲል ምን ይላቸዋል? ወደ ዓለም ሁሉ ውጡ፣ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ደቀ መዛሙርት አድርጓቸው፣ እያስተማራችሁ እኔ የነገርኳችሁን አስተምሯቸው ብሎ ምን አለ? እኔ እስከ ዓለም ፍጻሜ ድረስ ከማን ጋር ነኝ አለ? ከእናንተ ጋር ነኝ አላቸው። ስትመለከቱት ነገራቸው፣ ዳግመኛ እመጣለሁ ብሎ ለትንሽ ጊዜ ነው የምቆየው። ሐዋርያት አሁንም ልባቸው ሊረጋጋ አይችልም። ቀጠለ። መንፈስ ቅዱስ ይመጣል አላቸው። መጨረሻ ላይ ሲያርግ ምን አላቸው? ሲያርግ ቅዱስ ዮሐንስ ሲያርግ፣ ጌታ ሲያርግ ሁሉንም አንብሮተ እድ እየሾመ፣ አባ ገብረ ኪዳን ጵጵስና እየሾመ ይላሉ። እንደዛ እያደረገ ብቻ ክህነት ከዚህ በፊት ሾሟቸዋል፣ ድቁና ሾሟቸዋል። የመጨረሻውን የክህነት ደረጃ እየሾማቸው ጌታ አረገ። ሁሉንም ሲያደርግ ምን እያደረገ ነው የሾማቸው? እጁን እየጫነ እየባረከ ክህነት እየሰጠ እያቀፈ አረገ። ቅዱስ ዮሐንስ ወንጌላዊ ጋር ሲደርስ ምን አረገው? ባረከው። አንብሮተ እዱን አረገለት፣ ባረከውና ግንባሩን ስሞት አረገ። ቅዱስ ዮሐንስ ሁሌ በዙር የሚሰራ ነገር ሲደርስ የሚደርሰው መጨረሻ ነበር። ሁሌ ጌታ የሐዋርያትን እግር ሲያጠብ መጨረሻ ላይ ያጠበው የዮሐንስን እግር ነው። ለምን? ስለሚወደው ነው? ስለሚጠላው?
ትንሹ ስለሆነና ስለሚወደው። ምክንያቱም በዘመድ ልማድ ይላሉ እንደውም አበው ሲያስተምሩ፣ አንድ ሰው ድግስ ጠርቶ በቤቱ ድግስ በደገሰ ጊዜ መጀመሪያ እንዲበላ ወይም ከድግሱ እንዲሳተፍ ማንን ነው የሚጠይቀው? እንግዳውን አይደለ? ቤትማ ያለ ቤተሰብማ ብዙ ከተረፈ የተረፈው ሁሉ እሱ ነው። ካለቀም አለቀ ብሎ አይቀየምም ወይም አለቀ ብሎ አያዝንም ይላሉ። ለዮሐንስም እንደዛ ነው። ግን መጨረሻ ሲደረግለት የሚያገኘው ደግሞ ሌላ በረከት ነበር። እግራቸውን ባጠበ ጊዜ የዮሐንስን እግር መጨረሻ ላይ ሲያጥብ ጌታ ምን አረገ? ወገቡን ታጠቀ ይል ነበር ሲጀምር፣ ሲጨርስ ታጥቆበት የነበረውን መታጠቂያ መጨረሻ ላይ ላጠበው ለዮሐንስ ሰጠው። ከዛ ነው ዮሐንስ ያቺን አንስቶ ሲታጠቅ እንደ ሰው ሰውኛ በዝሙትና በምኞት ኃጢአት ከመነደፍ የሰው ፈቃድ ጠፋለት ሙሉ ለሙሉ። ከዛ ምን ተባለ? ርዕሰ ደናግላን፣ የደናግላን አለቃ ለመሆን በቃ። ሲያርግም እንዲሁ መጨረሻ ወደ ዮሐንስ መጣ። ግን ምን አረገው? ስሞት ወደ ሰማይ ሰማያት አረገ። ይህን አረገላቸው ጌታ፣ ወደ ሰማይ ሰማያት አረገ። ስለዚህ ጌታ ግን ዳግመኛ ይመጣል። እሱ ራሱ አሁን እንደነገረን ጌታችን ዳግመኛ መምጣቱ አይቀርም። ምን ሊያደርግ ይመጣል ነው ጥያቄው። ራሱ በወንጌል ደግሞ ደጋግሞ እንደነገረን ምን ሊያደርግ ይመጣል? ለሁሉም እንደየስራው እከፍል ዘንድ ዋጋው ከእኔ ጋር ናት ያለውን ለሁሉም እንደየስራው ሊያስረክብ ጌታችን መምጣቱ አይቀርም፣ ይመጣል። ለዛ ነው በጸሎተ ሃይማኖታችን ላይም፣ ጸሎተ ሃይማኖት ሁለት አይነት ነው። 318ቱ ሊቃውንት የደረሱት ሁላችሁም የምታውቁት አለ። አመክንዮ የሚባል፣ የሐዋርያት አመክንዮ የሚባል ጸሎተ ሃይማኖት አለ። በዛ ላይ ደግሞ ስታነቡ ምን ታገኛላችሁ? እኛስ ጋብቻ ንጹሕ እንደሆነ ርኩሰትም እንደሌለበት እናምናለን ይልና ምን ይላል? ሁሉ እንደየስራው ፍዳውን ፍርዱን የሚቀበልበት የፍርድ ቀን እንዳለ እናምናለን ይላል። የፍርድ ቀን አለ። ጌታ ይመጣል። ጌታችን መጥቶ ለሁሉም እንደየስራው ይሰጣል። ለዛ ይዌድስዋ መላእክት የሚለውን ጸሎትም ስጨርሱ እንደዛ ነው የምንለው። ጻድቃንም በቀኙ ኃጥአንም በግራው ባቆመ ጊዜ እኛን ከሰማዕቱ ከእስጢፋኖስ ከመጥምቁ ከዮሐንስ ከሁሉ ቅዱሳን ሰማዕታት ጋራ ያቆመን ዘንድ ለምኝልን ብለን ነው የምንጨርሰው። ኢየሱስ ክርስቶስ ዳግመኛ ይመጣል። ልመናችን ጸሎታችን አይቀርም። ዳግመኛ ይመጣል። ግን አንዱ አባት እንዳሉት አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግስትከ፣ አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ፣ የጌታ መንግስት መምጣቷ አይቀርም ይላሉ። ግን ተዘጋጅተናል ወይ? ምክንያቱም ጌታ ሲያስተምራቸው የእግዚአብሔር መንግስት ከላይ ያለች ወደ ታች ትወርዳለች፣ ከግራ ያለች ወደ ቀኝ ትመጣለች አትሏትም። የእግዚአብሔር መንግስት በመካከላችሁ ናት አላቸው። ምን ማለት ነው ሲሉ ወደ እግዚአብሔር መንግስት ለመግባት የሚያስችላችሁ መንፈሳዊ ስራ ማድረግ የምትችሉበት ሰዓት አሁን ነው። በየሄዳችሁበት በአካለ ስጋ እስካላችሁ ማድረግ ትችላላችሁ። ያን ካረጋችሁ የእግዚአብሔር መንግስት መምጣቷና እናንተም ወደዛች መግባታችሁ የማይቀር የማይታበይ ነው። ስለዚህ መንግስት ትምጣ እያለን እንጸልያለን። ጥሩ ነው። ግን መንግስቱ ትመጣለች ወይ? ከቅዱስ ዮሐንስ ጋር አሜን ጌታ ኢየሱስ ሆይ ና እንላለን። ቅዱስ ዮሐንስ ተዘጋጅቶ ነው እንደዛ የሚለው። እኛ ተዘጋጅተናል ወይ? እኛስ ተዘጋጅተናል ወይ? ምክንያቱም ኢየሱስ ክርስቶስ ዳግመኛ መምጣቱ አይቀርም። የዮሐንስ ወንጌል፣ የማቴዎስ ወንጌል ምዕራፍ 18 ስታነቡ የምታገኙት ይህንኑ ነው። ምን ማድረግ እንደሚገባችሁ ቀርበው ሐዋርያት እንዲህ እያሉ ይጠይቁታል። ጌታ ሆይ በመንግስተ ሰማያት ከሁላችን ታላቅ ማን ነው ሲላቸው በሌላ ቦታም ብሏቸዋል። የሁላችሁ ታናሽ ሊሆን የሚወድ የሁላችሁ ታላቅ ነው ብሏቸዋል። ማቴዎስ ወንጌል ምዕራፍ 18 ላይ ደግሞ ምን አላቸው? ሕፃን ልጅ አመጣና ታቀፈ። እውነት እውነት እላችኋለሁ ካልተመለሳችሁ እንደ ሕፃናትም ካልሆናችሁ ወደ መንግስተ ሰማያት ከቶ አትገቡም አላቸውና ምን አለ? በስሜ እንደዚህ ያለውን አንድ ሕፃን የሚቀበል ዋጋው አይጠፋበትም አለ። ስለዚህ ወደ መንግስተ ሰማያት የምታስገባንን አንድ ሰው የኢየሱስ ክርስቶስን ባሪያ ተቀብለናል ሎሌ። ምክንያቱም ኢየሱስ ክርስቶስ እንደማይመጣ ተናግረናል። ለዲያቆናቶቹ ማስተምሬያቸዋለሁ ባለፈው። ኢየሱስ ክርስቶስ አይመጣም። ግን የማቴዎስ ወንጌል ማቴዎስ 25 ላይ ሲጠይቀን ስድስቱ ቃላት ወንጌልን ተርቤ አበላችሁኝ፣ ተጠምቼ አጠጣችሁኝ ነው የሚለው። ያኔ ሁለቱም አንድ ጥያቄ ይጠይቁታል። መቼ አየንህ? ጻድቃንም ኃጥአንም መቼ አይተን ይሉታል። ቅዱስ ዮሐንስ አፈወርቅ ሲመልስ ግን ምን ብሏል? በደጅ ያለው ቁጭ ብሎ የሚለምናችሁ፣ ከቤተ ክርስቲያን ደጅ የሚለምናችሁ ሰው እሱ ነው ኢየሱስ ክርስቶስ ይላቸዋል። ምክንያቱም በኢየሱስ ክርስቶስ ስም የለመነንን አንድ ነዳይ አብልተን አንድ ነዳይ አጠጥተን ምጽዋት ለራሱ ብዙ ክፍልፋይ ቢኖረውም ሌላ ቀን ብንማረውም ግን ወደ መንግስተ ሰማያት የምታስገባውን ገንዘብ ገንዘባችን አድርገናል? ጥያቄው እሱ ነው። ይጠቀልለዋል። አንድ ታሪክ ሁሉንም ይጠቀልለውና እንጨርሳለን። አባ ጴሜን ራእይ ሲመለከት ምን ያህል አንድ መነኩሴ ነበር በገዳም የሚኖር እና ወደ ቤተ መንግስት ከንጉሱ ዘንድ ሊሄድ ፈልጎ ዘመዶቹን መነኮሳትን እስኪ ወደ ቤተ መንግስቱ ውሰዱኝ፣ አብሮኝ የሚያካሂደኝ ሰው እፈልጋለሁ ይላቸዋል። ከዛ አንደኛው መነኩሴ ምን አለ? አይ አባቴ እስከ ግማሽ መንገድ አስኬዶታለሁ፣ ሸኞታለሁ አላቸው። አንደኛውን ሁለተኛውን ሲጠይቁት ምን አላቸው? እኔ እስከ ቤተ መንግስቱ በር ድረስ አስኬዶታለሁ አላቸው። ሌላ መነኩሴ ሲጠይቁት ሶስተኛው ምን አለ? እኔ ቤተ መንግስቱ ውስጥ ገብተው ከንጉሱ ዙፋን ፊት ቆመው የሚፈልጉትን እስኪጠይቁ አስኬዶታለሁ አለ። እንግዲህ ትርጉም ሊመጣ ነው። የመጀመሪያው እስከ ግማሽ መንገድ አስኬዳችኋለሁ ያላቸው መነኩሴ ምግባር ናት። የትኛዋ ምግባር? ጾም፣ ጸሎት፣ ስግደት። እነዚህ ጾም፣ ጸሎት፣ ስግደት ወደ እግዚአብሔር የሚያደርሱን መንገዶች ናቸው። ግማሽ መንገድ የሚያስኬዱን። እነዚህ ማን መቀበል አለበት? ሙሉ መንገድ እስከ ቤተ መንግስቱ የሚወስደው ምንድን ነው? ንስሐ። ምክንያቱም ንስሐ ያልገባ ሰውና ወደ እግዚአብሔር ያልተመለሰ ሰው ወደ እግዚአብሔር መንግስት በፍጹም ሊደርስ አይችልም። ግን አቡነ ሽኖዳ ሁሌ እንደሚሉት ትክክለኛው ወደ ንስሐ የመድረሻው መንገድ የትኛው ነው ይላሉ? መጸለይ መጸለይ ነው ይላሉ። ስለዚህ ጾም፣ ጸሎት፣ ስግደት ግማሽ መንገድ የሚወስዱ ናቸው። ንስሐ መግባት እስከ ንጉሱ ቤተ መንግስት ሙሉ መንገድ የሚወስዱ ናቸው። ንጉሱ ፊት ግን፣ የንጉሱ ዙፋን ፊት ግን በክብር ለመቆም የሚያበቃው ያ መነኩሴ ግን ማን እንደሆነ ታውቃላችሁ? ምጽዋት መስጠት። ምጽዋት መስጠት ያቺ ምግባር የሰራት ያቺ ያለችው ግን ከንጉሱ ቤተ መንግስት ፊት በግርማ ይቆማል ይላል። ለዛ ነው ጌታችንም ሲነግራቸው ምን ይላቸዋል? የአመፃ መንገድ ሲያልቅ፣ የአመፃ ገንዘብ ሲያልቅ በሰማይ ለእናንተ ይቆሙላችሁ፣ ለእናንተ ይመሰክሩላችሁ ዘንድ አሁን እጃችሁ ላይ ባለው ገንዘብ ወዳጆች ምን በሉበት፣ አፍሩበት እያለ ገንዘባችንን ለምጽዋት እንድንሰጥ ያደርጋል። ያን አድርጎ ይነግረናል። ማቴዎስ 25ን ሙሉን አንብቡት። ስለ ጌታ ምጽአት በሰፊው የሚናገር ነው። እዛ ላይ ስታነቡ ምን ታገኛላችሁ? ከቁጥር 1 ላይ ስትጀምሩ ቆነጃጅቶች ነበሩ። አምስቱ ምንድን ናቸው? ልባሞች። አምስቱ ምንድን ናቸው? ሰነፎች። ልባሞቹ መብራት ይዘዋል፣ ሰነፎቹም መብራት ይዘዋል። ልባሞቹ ከመብራታቸው ጋር ምን ይዘዋል? ዘይት ይዘዋል። ሰነፎቹ ከመብራታቸው ጋር ዘይት አልያዙም ነበር። ሙሽራው በመጣ ጊዜ ሰነፎቹ ልባሞቹን ዘይት የለንም ቅዱልን ሲሏቸው፣ ለእኛ ቀንሱልን ሲሏቸው ምናሉ ልባሞቹ? ሙሽራው ደርሷል፣ ለእኛ የሚሆን የለንም፣ ለእናንተ ከሰጠን ይጎልብናል ብለው ሲገቡ ዘይት ሊያመጡ ከረፈደ በኋላ ሲሄዱ ሙሽራው መጥቶ በሩ ተዘጋ፣ ክፈትልን ብለው ሲያንኳኩ አላውቃችሁም አላቸው ይላል። እና ሲተረጎም ምንድን ነው የሚሆነው? መብራት የተባለ ምንድን ነው? መብራት የተባለ ምንድን ነው? ሃይማኖት፣ እምነት ነው። እዚህ መሀል ካላችሁት ሁላችሁም ማለት እችላለሁ። እንግዲህ ማላውቀው ነገር ከሌለ ሃይማኖት ምግባር አላችሁ፣ ሃይማኖት አላችሁ፣ እምነት አላችሁ። መብራት ብቻዋን ግን ወደ መንግስተ ሰማያት አታስገባም ሲል ነው። ምን ታስፈልገዋለች? ዘይት። ዘይት የተባለች ምግባር ታስፈልገዋለች። ስለዚህ እንደ ልባሞቹ ዘይት የተባለችን ምግባር ይዘን ወደ መንግስተ ሰማያት እንድንገባ ያስፈልገናል። ማቴዎስ 25 ላይ የምታነቧቸውን ስድስቱን ጌታ ሲመጣ የሚጠይቀን ጥያቄዎች በስርዓቱ በአግባቡ መረዳት ያስፈልገናል ማለት ነው። ለማንኛውም ጌታችን ስብከቱን ሲጀምር፣ ዮሐንስ መጥምቅ ስብከቱን ሲጀምር የስብከት ሁሉ መጀመሪያ ምንድን ነው? ነስሑ ወእመኑ እስመ ቀርበት ይእቲ መንግስተ ሰማያት፣ መንግስተ ሰማያት ቀርባለችና ንስሐ ግቡ። ለዚህ ነው ልብ ብላችሁ ከሆነ መንፈሳዊ ልምምድ ልትጀምሩ ስትሉ ብዙ ጊዜ ዲያብሎስ የሚያስጀምራችሁ ከየት ነው? ከጸሎት ወይ ከጾም። መንፈሳዊ ልምምድ ግን መጀመር ከፈለግን መጀመሪያ ማድረግ ያለብን ንስሐ መግባት ነው። መጸለዩም መልካም ነው። ስለነበረን ጊዜ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ጌታ ኢየሱስ ሆይ ቶሎና ይላል ቅዱስ ዮሐንስ። ይምጣልን፣ ጭንቀቱ፣ መከራው፣ ሐዘኑ ይለፍልን። እኛም ተዘጋጅተን እንጠብቀው። ላብዛ ላብዛ አላቅም እንግዲህ አሁን ስለነበረን ጊዜ እግዚአብሔር ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን።
ሁላችሁንም ቃለ ሕይወት ያሰማችሁ።
ቤተሰቦች እንደምን አደራችሁ። በዛሬው ዕለት ልዑል ኤርሚያስ ሳህለ ስላሴ ኃይለ ስላሴን እዚህ በማግኘታችን በጣም ደስ የሚል ነው ብዬ ለመግለጽ እወዳለሁ። እንግዲህ ልዑል ሳህለ ስላሴ ኃይለ ስላሴን አጠር ያለ መግለጫ እንዲሰጡን እጋብዛለሁ። አይሮፕላኑም ከተወሰነ ሰዓት በኋላ ስለሚሄድ እንዳያመልጣቸው flight ኡ እዚህ ላይ አሁን እጋብዛቸዋለሁ።
አባታችን ዶክተር መኮንን ዛሬ ከእናንተ መሀል በመገኘቴ በጣም ደስ ብሎኛል። በጣም እድለኛም ነኝ። ሚካኤልን እወዳለሁ እና ዛሬ ከእናንተ ጋር ይሄንን ማክበር መቻሌ ትልቅ ትልቅ እድለኛ ነኝ ብዬ አስባለሁ። ላለፉት 2-3 ቀን እዚህ ያሳለፍኩት ጊዜ በእውነት ያሳያችሁኝ አቀባበል፣ ፍቅር በጣም ልቤን ነክቶታል እና ወደፊትም እመጣለሁ ብዬ ተስፋ አደርጋለሁ። መቼም አሁን ጾምም ሊገባ ነው። ፈተናም ጊዜ ነው ሀገራችን ያለችበት። ፍቅራችንን የምናጠናክርበትና የምንጸልይበት ጊዜ ነው። እኛ ራሳችንን ይቅር ስንባባል ወደ እግዚአብሔር ስንመለስ እግዚአብሔርም ፊቱን ወደ እኛ ይመልስልናል እና ፍቅራችንን ማጠናከሩ እግዚአብሔርን መማጸኑ ትልቅ አደራ አለብን። ሁላችንም በያለንበት ሰላሙን ያውርድልን አምላክ። ሌላ አገር ቤት ነበርኩኝ ለመስቀል እና እዛ ያሉትንም አባቶች አነጋግሬያቸው ነበር። ስላሴ ቤተ ክርስቲያንን ለመገንባት አደራ ስላሉን አውቃለሁ አሁን ከባድ ጊዜ መሆኑን፣ ግን ወደፊት ከዶክተር መኮንንና ከአባታችን ጋር ሆነን ስለሱም ፕሮግራም በገቢው እንገልጻለን እና እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ይስጥልኝ።
እሺ፣ በመጨረሻ ሁለት ማስታወቂያዎች አሉ፣ አጫጭር ማስታወቂያዎች። ባለፈው ሳምንት የወደቁ አንሱን አስመልክቶ $5,000 መዋጣቱን ገልጬላችሁ ነበረ። ገንዘቡ ተልኳል። ይሄንን እንድገልጽ አቶ አብይ ነግሮኝ ነው። በሁለተኛ ደረጃ የህፃናትን ትምህርት አስመልክቶ ነው። አንድ የፍቃደኞች ንዑስ ኮሚቴ ለማቋቋም ሀሳብ አለ። ምክንያቱም በቋሚነት ልጆቹ በሚማሩበት ጊዜ volunteer ኦች ወይንም ፍቃደኞች ሰዎች ጉዳዩን እንዲያስተባብሩ እንፈልጋለን። ስለዚህ volunteer ለመሆን የምትፈልጉ ለእኔ ወይንም ለአቶ ዘሪሁን ስማችሁን ልትሰጡ ትችላላችሁ።
እግዚአብሔር ይስጥልን ዶክተር። እግዚአብሔር ይስጥልን ስለነበረን ጊዜ የእግዚአብሔር አምላካችን ስም የተመሰገነ ይሁን። ትናንት ቅዳሜና ዛሬ በዚህ ቦታዋ እኛን ለእኛ የሚሆን ከእኛ ጋር ነበራችሁ አይታችኋል። ያልነበራቸውም ብዙዎቻችሁ ሰምታችሁ ይሆናል። መልካም መልካም ነገሮች ሲሰሩ ነበረ። ስለዚህ ነበረ ልዑል ኤርምያስ ኃይለሥላሴን በመካከላችን የተገኙት። በጣም ደስ የሚል ጊዜ ነበረ። ወደዚህ ለመምጣት ምክንያት የሆናቸው ይህን አንደኛውን የፍቼን ሆስፒታል የሚያስተባብሩት ሰውዬ ዶክተር ባለፈውም ነግረዋቸዋል። ለዶክተር መኮንን ሲደውሉ ዶክተር መኮንን ስልኩን አንስተው በዚያ አማካይነት ነበረ ለሳቸውም እኛም ደግሞ በዚያ ቦታ ተገኝተን እንዲሁ ከዚህ እንኳን መኖራችንን ለማሳወቅ የቻልነው እና በጣም ጥሩ ጊዜ ነበር ያለፈው። በተለይ የሚገርማቸው ምንድን ነው፣ ልዑል ኤርምያስ ብዙዎቻችሁ በአካል የደረሳችሁባቸው፣ በታሪክ እሳቸውን የማያውቅ ሰው የለምና የቀዳማዊ ኃይለ ሥላሴ የልጅ ልጅ ናቸው። የእሳቸው ልጆችና የልጆቻችን ስናስብ አሁን ምን አይነት እምነትና አቋም ላይ እንዳላቸው አናውቅም። ግን ልዑል ኤርምያስ ወደዚህ በሚመጡበት ጊዜ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ካለች በዚያ በጸሎታችሁ መሳተፍ ፈልጋለሁ ብለዋል ተብሎ በአስተዳደር ሲቀርብ እኔ በጣም ከልቤ ነው ደስ ያለኝ። ከልብ ነው ደስ ይላል። ምን ለምን ቀዳማዊ ኃይለ ሥላሴ በሌላው ነገር ባናውቅም በኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን እምነታቸው ግን ከምስክሮቻው የዓይን ምስክሮቻቸው ሊቀ ካህናት ምሳሌ ጃንሆይ የውጩን አላውቅም ይሉ ነበረ። ውጭ ምን አይነት ሰው እንደሆኑ አላውቅም፣ በቤተ ክርስቲያን ግን ገብተው እስከሚወጡ ድረስ ያለቅሱ ነበረ ይላሉ። የሚገርም ነገር፣ ያለቅሱ ነበር ይላሉ። የጃንሆይ ጸሎት ቤት አጣኝ የነበሩ አባት እኔ በአካል በተደጋጋሚ ጊዜ ከምንቀርባቸው አባት ነበሩ። አሁን በቅርብ ጊዜ ነው የሞቱት። እሳቸው የጸሎት ቤታቸው አጣኝ ነበሩና ጃንሆይ ጠዋት ተነስተው ወደ ጸሎት ቤታቸው በሚመጡበት ጊዜ እኛ ቤቱን እናጥናለን አሉ። መጀመሪያ ልክ እሳቸው ሲመጡ መጀመሪያ እኛ እንባርካለን። መጥተው ቡራኬ ይቀበላሉ። ከዚያ በኋላ ጸሎታቸውን ይጸልያሉ። ጸሎታቸውን ሲጸልዩ በአንዲት እግራቸው ቁመው እጃቸውን ዘርግተው ነበርና የሚጸልዩት፣ እኛ ውጭ እንወጣ ነበር ይላሉ። የሚገርም ነገር ነው። የሚገርም ሰው ናቸው። ራቅ ያለ ሰው ነው እና የእኛ ታላቅ ሰው ልጆች ደግሞ በኦርቶዶክሳዊ ተዋሕዶ ቤተክርስቲያናቸው ኑረው በዚህ በመካከላችን በመገኘታቸው በጣም ትልቅ እድል ነው። እግዚአብሔር ይስጥልን፣ ከልብ እናመሰግናለን። ዶክተርም እግዚአብሔር ይስጥልን። እንግዲህ ዛሬ ደግሞ ከምናከብረው በዓል አንዱ ቅዱስ ሚካኤል ሂዳር ሚካኤል ነው። አርብ ቀድሰን ቆርበን አክብረናል። አሁን ታቦት ይወጣል። ከዚያ በፊት ወንድማችን በሱ ፈቃድ አንድ ወረብ ያቀርብልናል። እኛ ታቦት እናከብራለን። መድረኩን ለበሱ ፈቃድ እሰጣለሁ። እናንተ እየዘምራችሁ ታቦት ይወጣል። እግዚአብሔር ይስጥልኝ።